ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እኔ ያለው እግዚአብሔር ይመስገን። አዳር እንዴት ነበረ? እኔ ጋር ጥሩ ነበረ። ሁሌ ያው ጠዋት ጠዋት ነው ቪዲዮ ቀርጽላችሁ። ወደ ቀን ምናምን ምንም አይመችም። አንደኛ ሙቀት አለ፣ ስራ ምናምንም ስለሚበዛብኝ እና ሁሌ ደህና አደራችሁ እላችኋለሁ ማለት ነው። ጠዋት ጠዋት እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ በጣም ነው የማመሰግነው። በ comment በርቺ፣ አብሽር፣ ጠንክር የምትሉኝ ሁሉ ወዳችኋለሁ ሁላችሁንም። እና በየጊዜው ከተመልካች የሚመጣውን ጥያቄ በውስጥ በኩል የሚጠይቁኝን ጥያቄ ወደ እናንተ ያደርሳለሁ ማለት ነው። እናንተ ደግሞ ካላችሁት ልምድ መፍትሄ በ comment ትሰጡታላችሁ ማለት ነው ለእህታችን። ያው አንዳንድ ያው ግራ ሲገባችሁ ለሰው ነው የምታማክሩት አይደለ? እና ያው እህታችን እዚሁ ጆርዳን የምትኖር እህታችን 2 አመቷ ልትጨርስ አንድ ሳምንት ነው የሚቀራት። እና ጓደኞቼ በጣም ይቅርታ፣ ጠዋት ጠዋት አላቅም ጉሮሮ ይያዛልና በጣም ይቅርታ። እና ምንድነው እች እህታችን ማለት ነው 2 አመቷ ልጨርስ 2 ሳምንት ነው እንደዛ ይቀራታል ማለት ነው። እንደዛ 2 ሳምንት፣ አዎ እንደዛ ነው ያለችኝ። ቤተሰቦቼም ልመጣ ነው ስላችሁ አትምጪ፣ ምን ልታደርጊ ነው የምትመጪ ብሎኝ ጥሩ እንትን የላቸውም አለች። እና በጣም ነው ያዘንኩት። ወላጅ እዚህ ድረስ ደርሷል ማለት ነው። ኧረ እባካችሁን ተው ግን ተው ተው። ሰው አገር ላይ ስንታመም ስንሞት ከምታለቅሱ ምን አለበት አይምሯችንን ብትጠብቁ። እቺ ልጅ ናፍቆት አላት፣ ብዙ ነገር አለባት። እንደዚህ አይባልም። በቃ ይከፋናል። እኛ እንደዚህ አይባልም፣ አትምጪ አይባልም። የፈለገ ችግር ሊኖር ይችላል። ምንም ማለት አይደለም፣ ግን አትምጪ አይባልም። እቺ እህታችን በጣም ተሰምቷታል። ወይም ብሩ አጥፍቶብኝ ይሆናል አትምጪ የሚሉኝ። ከብሩ በላይ ብሩ መጥፋቱ አይደለም፣ እሷን አትምጪ ስላሏት በጣም ነው የከፋት። ጠፍቼ መስራት ፈልጋለሁ ነው የምትለው። እኔ ጥፊም አልላትም። ያለችበት ሰዎቹ ደሞዝ አንጨምርልሽም፣ ግን በዚህ የምትቀጥይ ከሆነ ቀጥይ ብሎኛል ብላለች። ማለት እንደዛ ነው ያለችኝ። በዚህ የምትቀጥይ ከሆነ ችግር የለውም ቀጥይ፣ ግን ብር አንጨምርልሽም ብሏል። አስቸጋሪ ነው። እኔ ጥፊ አልላትም። እዚህ ጆርዳን ውስጥ አስቸጋሪ ነው አይደለ? ኮንትራት ቤት ውስጥ በህጋዊ እንኳን ሆነን ብዙ ነገር አለ። ደሞዝ በጊዜ አይሰጥም። ብዙ ብዙ ችግሩ ቢወራ አያልቅም። ብዙ ሺህ ችግሮች አሉ። እና እህቴ ከምትጠፋ በዛው ብትሰራ እውነት 10ና 20 ብር ያው ህይወቷን አይቀይርም። ከልኩ አያልፍም እኮ ጓደኞቼ። ያው ለካርድ ለአንዳንድ ነገር ይሆናል። 20 ብር ትንሽ አይደለም። ቢሆንም ካለው ከሚደርስብን ችግር አይብስም። እና እኔ ደግሞ እዛው ብትቀጥል እዛ መሄዳ ከምትበሳጭ በጣም ከፍቷታል። የሆነ አንድ ቃል ተናግራ እምባ ነው የሚቀድማትና በጣም ነው የከፋት። ማርያምን አረ እባካችሁ ኢትዮጵያ ያላችሁ ቤተሰብ ሁላችሁም አይደለም፣ በጣም መልካም አላችሁ። እውነት እያንዳንዱን ነገር ብር በጥንቃቄ ይዛችሁ የምትጠብቁ ብዙ ታማኝ ያላችሁ አንዳንድ እህቶች አሉ። ቤተሰቦቼ ቤት ሰርተውልኝ ምናምን ብለው ልጆቻቸውን በአግባቡ እያስተማሩ ብዙ ቆንጆ ቤተሰብ አላችሁ። ግን አንዳንዶቹ አላችሁ እንደዚህ የምታስከፉ ማለት ነው። እባካችሁን እንደዛ አታድርጉ። እውነት በጣም ነው እኛ የሚሰማን በሰው ሀገር በጣም ብዙ ጫና አለብን፣ ናፍቆት እና አትምጡ አይባልም፣ ነውር ነው። በጣም ነው የተሰማት ልጅቷና አንድ ቃል ተናግራ እንባ ነው የሚቀድማት። በጣም ነው ያሳዘነችኝና እናንተ ምን ትላላችሁ? እኔ በበኩሌ አትጥፊ ብያታለሁ። ምንም ማለት አይደለም። እስቲ ለአንድ አመት ሞክሬ፣ ውጭ ጠፍታም ከምትሰራ አስቸጋሪ ነው። ነጥፉና ስሩ አልልም እዚህ ጆርዳን ውስጥ ማለት ነው። አንደኛ ጠፍቶ መስራት ህጋዊም አይደለም፣ ህገ ወጥ ነው። የሚደርስብንም ነገር ሌላ ሀገር እንኳን ቢሆን እሺ ችግር የለውም። እዚህ ጆርዳን ውስጥ በጣም ችጋራም ናቸውና እኔ ጥፊ አልላትም። ያው እናንተስ ምን ትላላችሁ ጓደኞቼ፣ ተመልካቾቼ? እናንተ ደግሞ በ comment አስቀምጡላት እስቲ ለዚህ እህታችን በጣም ከፍቷታል፣ ታለቅሳለች ምናምን ነገር እና ትንሽ ቀን ነው ያላት፣ 2 ሳምንት ብቻ ነው ያላት ኮንትራት ልጨርስ። እሷ ግን ቀድማ ልጠፋ አስባለች። እኔ ደጋግሜ አትጥፊ ብያታለሁኝ። ስጠፋ ያ ነው በጣም ብዙ ችግር አለ፣ ብዙ ብዙ ነገር አለ አይደለ ጓደኞቼ?
ብቻ አስቸጋሪ ነው። በጣም ከባድ ነው። ወላጅ ቤተሰብም እንደዚህ ከከፋ ማንን ነው የምታምኑት? የእውነት ብሩ ችግር የለም፣ ብር ነገ ሰርታ ታገኛለች። እቺ ልጅ ሄዳ ማረፍ ትፈልጋለች እና በጣም አስቸጋሪ ነው። እባካችሁን እንደዛ አይባልም። ብዙ መልካም ቤተሰብ አላችሁ፣ ግን አንዳንዶቹ አላችሁ እና እንጃ በብዛት አሁን ሰው እየተቀያየረ ነው። ማንን እንደሚታመን አላቅም። 2 አመት ቀልድ አይደለም። የ2 አመት ብር ጠፍቶባትም ከሆነ ችግር የለውም፣ ብር ሰርታ ታገኛለች። ግን አንዳንድ ቃል እኮ ከባድ ነው ጓደኞቼ፣ የምንናገረውን ነገር በጥንቃቄ፣ ቃል በጣም ነው የሚሰብረንና እባካችሁን ሞታ ወይም ከምታለቅሱ፣ ስንሞት ወዮ ብሎ ደረት መደለቅ አይደለም። አይምሯችንን በሰው ሀገር ጠብቁ እባካችሁ። እኛ ናፍቆት ከገንዘብ በላይ ናፍቆት አለ። የእናንተ ፍቅር እንፈልጋለን። እባካችሁ ኢትዮጵያ ያላችሁ አንዳንድ ወዳጅ ቤተሰቦች፣ ሁላችሁም ሳይሆን እች እህታችን በጣም ከፍቷታል እና በጣም ነው የምታለቅሰው። አንድ ቃል ሳትናገር ነው እንባ የሚቀድማትና በጣም ነው የሚከፋን። ስደት ላይ ምን ትንሽ ነገር ነው የሚከፋን ማለት ብዙ ጫና ስላለብን ማለት ነው። እንዲህ ለማለት ፈልጋለሁ። ይህንን ወደ እናንተ ለማድረስ ፈልጌ ነው። እናንተስ ምን ትላላችሁ ጓደኞቼ? Subscribe፣ like፣ share ም እያደረጋችሁ አበረታቱኝ። ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። አብራችሁኝ ስላላችሁ፣ ለምትሰጡኝ ብርታት፣ ሁሌም ጠንክሪ በርቺ ስለምትሉኝ፣ በውስጥ በኩልም እየደወላችሁ ጎበዝ ለምትሉኝ አመሰግናችኋለሁ። ወዳችኋለሁ። እች እህታችንም ደግሞ ፈጣሪ እስቲ እሷንም ወደ ልቦና ይመልሳት። ያው ስንናደድ አንዳንድ መጥፎ ስሜት ውስጥ ነው የምንገባውና አሁን በጣም መጥፎ ስሜት ውስጥ ነው ያለችው ልጅቷ። 2 ሳምንት ነው ያላት። ጠፋለሁ ነው የምትለው። ወዴት ነው? ስንናደድ አንዳንዴ መጥፎ ውሳኔ ውስጥ ነው የምንገባውና እስቲ እሷንስ ምን ትላላችሁ ጓደኞቼ? እኔ ማለት የምፈልገው ኢትዮጵያ ያላችሁ ወላጆች እባካችሁን ችግር የለም ብርም ችግር የለም፣ ብርም በአግባቡ ያዙ፣ የምትጠቀሙትን ተጠቀሙ። ግን ቢያንስ ብር እንኳን ጠፍቶም ከሆነ እንደዛ አትምጪ አይባልም። እባካችሁን ለአይምሯችን ጠብቁ። እባካችሁን በሰው ሀገር ላይ አበዱ ሞቱ ሲባል እናንተ እዛ ከምታዝኑ መጀመሪያ አስቀድማችሁ አይምሮቻችንን ጠብቁ እላለሁ። ይህንን ማስተላለፍ ፈልጋለሁ። ለሁላችሁም ትምህርት እንደሚሆን ተስፋ አድርጋለሁ። የሁሉም ቤተሰብ መጥፎ ነው እያልኩ ሳይሆን ጥሩ አላችሁና ቤተሰቦቼ በያላችሁበት ሰላም ሁኑልኝ። ወዳችኋለሁ፣ አክብራችኋለሁ። መልካም ጊዜ፣ መልካም ቆይታ በያላችሁበት። ቻው።